ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። አስተያየታችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። ለድምፅ መቀየር በጣም ይቅርታ፣ ትንሽ ጉንፋን ይዞኛል። ዛሬ የመጣሁት በቤሩቶች ዙሪያ ነው ማለት ነው። እና ቤሩቶች እንደሚታወቀው ሰሞኑን ማለት ይሄ ችግሩ ከመፈጠሩ በፊት የተለያዩ ሀገራት ዜጎቻቸውን እያስወጡ ነበረ። ይሄ እንደሚመጣ እያውቁ ነበረ። ግን የኢትዮጵያ መንግስት ነገሩ ለክፉ አይሰጥም ቀላል ነው ብሎ እንዲዘናጉም ያደረጋቸው ያ ነው ብዬ ነው የማስበው። ነገር ግን አሁን ላይ ያው እንደምታዩት ነው በየ social media እየወጣ ያለው መረጃ በጣም ችግር ላይ ነው ያሉት። እንግዲህ ግማሹ ከ10,000 በላይ ግማሹ ከ30,000 በላይ ኢትዮጵያውያን አሉ ይባላሉ ማለት ነው። ነገር ግን ነገሩን ከፋ የሚያደርገው ደግሞ ብዙዎች ማዳሞች ሲሳፈሩ ወይንም ደግሞ ያንን ቦታ ለቀው ወደ ሌላ ቦታ ሲሸሹ ኮንትራት ቤት ውስጥ ያሉትን ልጆች ቤታቸው ውስጥ ዘግተውባቸው እንደሚሄዱ ነው እዛ ያሉት ልጆች እየተናገሩ ያሉት። ምክንያቱም በሰላም ከተመለሱ ንብረቶቻቸውን እንዲጠብቁላቸው፣ ከሞቱም ደግሞ በቃ ሞቱ አያስፈልጉም ለእነሱ፣ አስባችሁታል። እና በጣም ያዘንኩት ምክንያቱም ሰው እንዴት እየሞተ እንኳን ለምን አያዝንም ማለት ሰው በዚህ ሰዓት ላይ ለሰው ካላዘነ፣ ምክንያቱም አንዳንድ ሰው ካልደረሰበት አያዝንም ይባላል። የችግሩ ገፈት ቀማሽ ሆነው ራሱ በዚህ ሰዓት ላይ ሆነው እንደዚህ ማሰባቸው በጣም ነው የሚያሳዝነው ማለት ነው። ነገር ግን ቢያንስ አብረዎች እንኳን እንዲሸሹ ካልፈለጉ በር ከፍተው በቃ ሂዱ እግራችሁ ወደ ወጣ ወይንም ወደ መጠለያ እና ወደ መጠለያ ግቡ ሂዱ ወደ ፈለጋችሁ ብለው እንኳን ቢለቋቸው ይሄ አንድ ነገር ነበረ ማለት ነው። እና ፈጣሪ በያላችሁበት ይጠብቋችሁ ይጠብቃችሁ ቤሩቶች ማለት ነው። እኔ በጣም ነው የማዝነው። አንድም ሰው ግን አንድም ሰው ድምፅ እንኳን እየሆነ ያለ ሰው የለም። ምን አለበት ድምፅ እንኳን ብትሆናቸው ማለት ድምፅ ብንሆን ባንሆን ምን ይመጣል ልትሉ ትችላላችሁ። ነገር ግን ኤምባሲው እንኳን ማለት ነው እዛ ያለ ኤምባሲ ችግር ካለ ብሎ ስልክ አስቀምጧል እንጂ ማንም ሰው እየደወለ እያለ ስልካቸው አይሰራም። ሲጀመር ኤምባሲ የለም ማለት ነው። ግን ይሄን አለ እንዲባል ስልክ ያስቀምጣሉ። እስካሁን ድረስ ስልካቸው እየተነሳም አይደለም። ሲቀጥል እንዲመዘገቡ የተደረገው ራሱ ህጋዊ የሆኑትን ነው ማለት ነው። እንዲህ ህጋዊ ያልሆኑትስ? እንደውም እኮ ህጋዊ ከሆኑት ጠፍተው የሚሰሩ ወረቀት የሌላቸው runaway የሆኑት ናቸው በጣም በብዛት ያሉት ማለት ነው። በዚህ አደጋ እኮ ህጋዊ ህገወጥ ብሎ ነገር የለም። ዜጋ ዜጋ ነው። ዋናው ነገር የሰው ልጅ ነፍስ ማዳን ነው እንጂ ይሄ ዜጋ ነው እንትን ህጋዊ ነው ህጋዊ አይደለም የሚለው እዚህ ጋር መታየት ራሱ የለበትም ማለት ነው። እና በጣም ነው የምታሳፍሩት የኢትዮጵያ ኤምባሲዎች ማለት ነው። እዛ ጋር ምን ልትሰሩ እንደምትቀመጡ ራሱ አላውቅም። አንድ ፊቱ ዘግታችሁት ኤምባሲ የለም አይባልም እና በጣም ታሳፍራላችሁ። ለማንኛውም አሁንም አልረፈደም ማለት ቢያንስ በነፃ አሁን ይመስለኛል እስካሁን ድረስ አየር ራሱ የቆመ አይመስለኝም። እና ግን ምንድነው ትኬቱን ዋጋውን በጣም እጥፍ ነው ያደረጉባቸው ማለት ነው። ከ1,000 ምናምን በላይ ማለት ነው። ከ1,000 ዶላር በላይ መሰለኝ አላውቅም። የሆነች ስትናገር ነበረና ምንም በእነሱ አቅም ያልሆነ ትኬት ዋጋ ነው እጥፍ እጥፍ አድርገው ቁጭ ያደረጉት ማለት ነው። እና መንግስት ምን አለበት በነፃ አየር እንኳን ሁለት ሶስት በረራ አድርጎ ምን አለበት ህዝቦቹን ቢያወጣቸው። እነዚህ ልጆች በጣም የሚያሳዝኑ ቤተሰብ ለመርዳት ብለው መቼ እነሱን እኔ አልነግራችሁም። የተሻለ ኑሮ ፈልገው ሄዱ እንጂ የተሻለ ነገር ቢኖሯቸው 1,000 እና 2,000 የአየር ትኬት ከፍለው መመለስ ቢችሉማ እኮ ማንንም ባልጠበቁ ነበረ። እና ድምፅ ሆኖ በብዛት ደግሞ ብዙ ጊዜ ያላችሁ የአረብ ሀገር ሴቶች አዛኝ መስላችሁ የምታሽቃብጡ ማለት ነው። Follower ኣችሁ እስከሚያድግ ድረስ subscribe ኣችሁ እስከሚበዛ ድረስ የአረብ ሀገርን ሴት በግጥም በዘፈን ታሞጋግሱና ሰማይ ከሰቀሏችሁ በኋላ ስለ አረብ ሀገር ሴት ምንም የማይጨንቃችሁ በጣም ደደብ ሰዎች አላችሁ ማለት ነው። በጣም ባለጌዎች ማለት ነው። እዛ ጋር እህቶች እየተጨነቁ ካሁን ካሁን ምን ተፈጠረ እያሉ በሞትና በህይወት መካከል ሆነው ሳለ እናንተ ምንም እንዳልተፈጠረ ትጨፍራላችሁ፣ ትዘላላችሁ፣ በቃ የራሳችሁን አጀንዳ እንትን ትላላችሁ፣ በማያገባችሁ ፖለቲካ ገብታችሁ ታቦካላችሁ። እስኪ ለዜጎቻችሁ እንኳን ድምፅ ሆኑ በቃ።
እንደ ኢትዮጵያ ያለ ወላጅ ራሱ ሰላማዊ ሰልፍ ይውጣ፣ ልጆቻቸው ይምጡላቸው። በቃ እንዴ ድምፅ ሆኑ፣ እውነት ድምፅ ሆኑ። ቀላል አይደለም። 30 ምናምን ሺ ኢትዮጵያዊ የሆነ ችግር ቢፈጥርበት በየአንዳንድ ሰው ቤት ምን አይነት ሀዘን እንደሚገባ ማሰብ አለባቸው። እና አስመሳዩ ለማለት ነው። የአረብ ሀገር ሴት እኮ እንደዚህ ከሆነ ሁላችሁንም አየናችሁ ማለት ነው። እንዳለ follow ኣችሁ እስከሚያድግ ነው የምታሽቃብጡት ማለት ነው። ምክንያቱም ብዙ ጊዜ ዩቱብ ብትሉ ቲክቶክ ብትሉ ምንም አይነት social media የምታሳድግላችሁ የአረብ ሀገር ሴት ስለሆነች ማለት ነው። ለዛ በሱስ ጎኗ ገብታችሁ ካሞጋገሳችሁ በኋላ ድራሻችሁ ይጠፋል። ከዛ መልሳችሁ ተሳዳቢዎች እናንተ ትሆናላችሁ ማለት ነው። እና ድምፅ ሁኑ፣ ድምፅ ሁኑ ማለት ነው። ድምፅ ሁኗቸው፣ የምር ድምፅ ሆኗቸው። በጣም ነው የሚያሳዝኑት። ቢያንስ ኤጀንሲው ስልክ እንዲመልስላቸው የአየር ትኬቱን ቢያንስ እንዲሁ በነፃ እንኳን የማያደርገው ነገር ነው። ቢያንስ በአቅማቸው እንኳን ቅናሽ አድርጎ እንደ ከከሰረም መንግስት ነው ራሱ ከስሮ ትንሽ ግማሽ ክፍያ እንኳን አድርጓቸው ባዶ እጃቸውን እንኳን ቢሆን እንደ ደሞዜ ምናምናምን ልብሴ ሳይሉ ነፍሳቸውን ይዘው ወደ እናት ሀገራቸው እንዲገቡ ወይም ወደ ሌላ አረብ ሀገር መሄድ የሚችሉ ከሆነ እንዲሄዱ ብቻ ግን የሆነ መፍትሄ ሊገኝ ይገባል ማለት ነው። ምክንያቱም አሁን ላይ እየተባባሰ ነው፣ ጭራሽ ይብሳል። አስባችሁታል? ልክ እንደ ጋዛ የሚሆን ከሆነ ደግሞ ሊሆንም ይችላል። ምክንያቱም አሁንም ገና እንዳልተነካ ከዚህ የባሰ በተሻሻለ መጠን እንደሚጨምር ነው እየተነገረ ያለው። እና ሰው ከሞተ በኋላ ወይኔ ምናምን ነገር ከማለት ሰው ማገዝ ወይም መርዳት የምትችሉት በቁም ነው። ገብቷችኋል አይደለ? ከሞተ በኋላ ሬሳ ኢትዮጵያ ለማስገባት 70ና 80 ሺህ ብር አትፈልጉ። ምክንያቱም ሰው ከሞተ ዋጋ የለውም፣ የትም ሊቀበር ይችላል ማለት ነው። የሰው ልጅ መርዳት ካለባችሁ በነፍሱ ምንም ሳይሆን በህይወት እያለ ነው ሰው መርዳት ያለብንና በሰው ሀገር እንደተሰቃዩ አንድ ቀን ሳያልፉ ከቤተሰብ ተለይተው 10 አመት 20 አመት፣ በተለይ ቤሩቶች በጣም ነው የሚቆዩት። በጣም ረጅም አመት ለ10 ምናምን አመት ኢትዮጵያ ራሱ የማይገቡ አሉና እንደዚህ ተሰቃይተው ቤተሰብም ሳያገኛቸው እንደዚህ እንደዚህ የሆነ ነገር ሲሆን በጣም ነው የሚያሳዝነው። እስካሁን ድረስ በወጣ መረጃ 11 ልጆች ሞተዋል ተብለዋል። እንግዲህ በቤት ውስጥ ደግሞ አሰሪዎቻቸው ቆልፎባቸው ይሄዱ አሉ ማለት ነው። በተለይ ደቡብ ሊባኖስ የሚባለው ዋና መጀመሪያ ችግሩ የተፈጠረበት አካባቢ ሲሸሹ ዘግቶባቸው እና እነዚህ ያው የታወቁ ናቸው። ያልታወቁ ደግሞ በጣም ብዙ ብዙ ሀበሾች አሉ ታውቃላችሁ። በተለይ ቤሩት ላይ እህቶች በጣም በብዛት ያሉበት ሀገር ነው ማለት ነው። እና ይሄ 11ዱ ብቻ አይደለም መረጃው፣ ያልታወቁም ገና አሉ፣ ወደፊትም የሚኖሩ ይኖራሉ። እና የሞቱትን አንመልሳቸውም፣ ግን ያሉት ላይ ልንደርስላቸው ይገባል። ብዙዎቹ ከማዳማቸው ጋር አብረው እየሸሹ አሉ በየሆቴሉ፣ ግማሾቹ በመጠለያ የሚሄዱም አሉ፣ ግማሾቹ ደግሞ ምንም የሌላቸው ጎዳና ላይ እስካሁን ራሱ መንገድ ላይ ቁጭ ያሉ አሉ ማለት ነው። እና በእርግጥ ይሄ ነገር እግዚአብሔር ነው የሚያድናችሁ። ገብቷችኋል? መጠለያ ስለገባችሁ ወይንም ሆቴል ስለገባችሁ አይደለም። ግን እኔ በጣም የገረመኝ የኢትዮጵያ ኤምባሲዎች ራሳችሁን ጠብቁ እንዴ! ወረርሽኝ ነው እንዴ? ይሄ እኮ ከበሽታ እኮ ነው። ራሳችሁን ጠብቁ፣ ንጽህናችሁን ጠብቁ፣ እጃችሁን ታጠቡ ተብሎ የሚነገረው እንዴ ከላይ ጦር እየዘነበ እንዴ ነው ራሳቸው ሊጠብቁ የሚችሉት? እንዴት ነው ራስ የሚጠበቀው በጦርነት? እንዴ ሰው እኮ ቁጭ ተረጋግቶ ቁጭ ካለበት ቤቱ እኮ ነው አይደለ እንዴ ፎቁ እየፈረሰ ጉድጓድ ያስገባቸው። እሺ አሁን እነዚህ ልጆች ራስ መጠበቅ እንዴት ነው? የሰው ልጅ ከበሽታ ራሱ ሊጠበቅ ይችላል በተለያየ ነገር። እሱም ያው ፈጣሪ ነው፣ ግን ቢሆንም ሰውን ከበሽታ ራሳችሁን ጠብቁ ብትሉት ያስኬዳል። ግን ከጦርነት የሰው ልጅ ራሱን አይጠብቅም። እሺ ሆቴል ተገባ አይደል እንዴ? ሆቴሉ ከፈረሰ ወይም ሆቴሉ ላይ ከወደቀ ያ ሆቴል ለዛ ሰው እንትን ሊሆን አይችልም፣ ዋስትና ሊሆን አይችልም። ግን ከሀገር የሚወጡበትን ወይንም ያንን ቦታ ለቀው ሌላ አላ የማያሰጋበት ቦታ የሚሄዱበትን መንገድ፣ ያንን ቦታ ለቀው ስጋት የማያመጣበትን ቦታ እንዲሄዱ ማድረግ ነው እንጂ ራሳችሁን ጠብቁ ምናምን ነገር አይባልም። እና ይሄ በህዝብ ላይ የመጫወት ያክል ነው የምቆጥረው የምር። እና ስልክ እያስቀመጣችሁ ዝም አለ እንዳትባሉ ብቻ ማለት ነው። ኤምባሲዎች ዝም አለ ምንም ነገር አልተናገረም እንዳትባሉ ብቻ የማይሰራ ስልክ አስቀምጣችሁ በዚህ ደውሉ፣ ተመዝገቡ። መመዝገብ ምንድን ምን ዋጋ አለው እንዴ? እናንተ እኮ አሁን መመዝገቡን እኮ ያደረጋችሁት የሆነ ሰው ይመዘገባል፣ ሲሞት የከሌ ቤተሰብ ነው እነቱን ስንት ሰው እንደሞተ ቁጥር ለመናገር ነው ወይስ ሰውን በህይወቱ ለመድረስ ነው? እናንተ ራሱ ይሄ እንዲመዘገብ ራሱ የምታደርጉት እንዴ ነው ወይስ በኋላ ላይ ሰውን ስታገኙት የማን እንደሆነ እንድታውቁት ነው? እና በጣም የምታሳፍሩት የመጨረሻ ማለት ነው። የማይሰራ ስልክ ከማስቀመጥ በቃ አንድ ፊቱ ዘግታችሁ ኢትዮጵያ ኤምባሲ የላትም ቆንስላ የላትም ቤሩት ላይ ብትባሉ ይሻላችኋል ማለት ነው። እና የማታደርጉትን ነገር ህዝብን አታጓጉ። መንግስት ግን ሰላማዊ ሰልፍ አድርጋችሁ ማለት ወላጆች እንደ ቤሩት ልጆች ያሏችሁ ወላጆች ራሱ በቃ ልጃችንን አምጣልን ብላችሁ ሰላማዊ ሰልፍ መውጣት አለባችሁ። አየር መንገዶቹ ተመተው ጭራሽ በረራ ሳይቆም በፊት ቢያንስ የተወሰኑ ህዝቦች እንኳን ቢወጡ የራሳችሁን እንትን ማድረግ አለባችሁ ማለት ነው። እና ድምፅ ሆኑ፣ ቢያንስ ድምፅ ሆኑ ማለት ነው። የምር ድምፅ ሆኗቸው እስኪ በእነሱ ቦታ ራሳችሁን አድርጉ። የምር እንዴ ሌሎቻችሁ ራሱ ዱባይ ምናምን ሌላ ሀገር ያላችሁ ራሱ ማለት ነው ስደትን ታውቁታላችሁ አይደለ? ጭንቀትን ታውቁታላችሁ። ስለዚህ መቼም እኛ ጋር ደህና ስለሆነ ምናምን ብላችሁ ባልሰማ ማለፍ የለባችሁ። ቢያንስ ድምፅ ሆናችሁ መንግስት ላይ ተጽዕኖ አድርጉ። እህቶቻችንን ያውጣልን። እንደተሰቃዩ ቢያንስ መሞት የለባቸውም። ሀገራቸው ገብተው እረፍት ማድረግ አለባቸው። ስንት ዓመት የተነፋፈቁ ቤተሰቦች አሉ። ቤተሰቦቻቸውን ማግኘት ማየት አለባቸው እና እንደተቃጠሉ አሟሟታቸውን በቃጠሎ መሆን የለበትም እና ለእህቶቻችን ድምፅ እንሁን እንሁን ማለት ነው። በተለይ follower ያላችሁ ማለት ነው። ምድር ወረኛ ምድር ወረኛ ማለት ነው። አሽቃባጭ ሁሉም እያየኋቸው እነ ሳሙኤል ማስረሻ ራሱ ማለት ነው። ሁሌ አሁን አንተ መካሪ ነህ፣ ሁሌ መካሪ ነህ፣ ሁሌ ማለት ነው። ስለ አረብ ሀገር የተቆረቆርኩ እየመሰልክ ግን እየመጣህ እያጠብክ እያሰጣህ ነው እንጂ አንድ ቀንም ለአረብ ሀገር ተቆርቁረህ አንድ ቀንም ሆነ አታውቅም። ለራስህ ቪዲዮ የሚታይልህ የአረብ ሀገርን ሴት ስትቦጭቅ ስለሆነ ማለት ነው። ለምን መሰለህ? የአረብ ሀገርን ሴት ብትወድ ንግግርህ ላይ ራሱ ከፍ ዝቅ አድርገህ የሚያዋርድ እንዳንተ የአረብ ሀገርን ሴት የሚያዋርድ የለም ማለት ነው። ሰምተሃል አይደለ? ስለዚህ አይመለከትህም። እኛ በአንተ ምክር አልኖርንም። ምክርህም አያስፈልግንም፣ ወሬህም አያስፈልገንም። አትምከረን፣ በቃ አንፈልግም። መምከር ከፈለክ ደግሞ ዝም ብለህ ሴቶችን ምከር እንጂ የአረብ ሀገር ሴት እያልክ እንዴ! በቃ እኛ የአረብ ሀገር ሴቶች ጀመር እኛ ህይወት አስተምሮናል። ምክርህ ራሱ አያስፈልገንም ማለት ነው። ምክንያቱም አሁን ይሄ 2 ቀን 3 ቀን ቤሩቶች እሪ እያሉ ድምፅ ሁኑን እያሉ አንተ ዛሬም ስለ እንድማረግ አለብሽ እንዲህ እንዲህ ኤርፖርት ስትሄጂ በሱሪ አትሄጂ፣ sneaker ጫማ አታርጊ፣ ጸጉርሽን አትሰሪ ምናምን እያልክ በማያገባህ ገብተህ ትፈተፍታለህ ማለት ነው። አይመለከትህም። እና የፈጋችው የሰራችው እኮ ልትዘንጥ ነው። አይመለከትህም። በአንተ ብር አልዘነጠችም፣ ደግ አደረገች። 5 ዓመት 6 ዓመት የማዳም ቤት እንትን ለብሳለች፣ ምንድን ዩኒፎርም ለብሳለች። መብቷ ነው። ብሯ ታቃጥለው፣ ለፈለገችው ትስጠው። ምን አገባህ? ራሷ የሰራችበት ብር ነው። ልብ ካለህ እኔ ታዘብኩ ዛሬና ትናንትና ነው። ቲክቶክ ላይ መጣህ በቃ እንደ ሴት እየቆበደህ ማለት ነው ቪዲዮ ስትሰራ ነበረ። ልብ ካለ ለእህቶችህ እስኪ አልቅስ እስኪ ማለት ነው፣ ጸልይላቸው እስኪ ማለት ነው። ለአረብ ሀገር ሴት እቆረቆራለሁ ስላልነበር እዛ ጋር ሌላ ትኩሳት አለ። አንተ እዚህ ጋር የራስህን እንትን ትላለህ ማለት ነው። አይመለከትህም። ስለዚህ ከዚህ በኋላ ስለ አረብ ሀገር ሴት ራስህን ቻል፣ ራስህ ተመከር መጀመሪያ ማለት ነው። ሁሉም ይመጣና ልምከራችሁ፣ ሁሉም ለማኛ አንፈልግም። ህይወት በራሱ አስተምራናለች፣ ትምህርት ቤታችን አድርገናለች ማለት ነው። እንዴ አዳም የተመክሮ ሳይጨርስ ሩጦ መምከር ይፈልጋል ማለት ነው። እንዴ አይመለከታችሁም። መጀመሪያ የራሳችሁን ኑሩ፣ የራሳችሁ እያራራ ሰው አታማስሉ። ልብ ካላችሁ ማለት ነው። አዳሜ የኔ የአረብ ሀገር ተቆርቋሪ ነኝ የምትይሁላ ማለት ነው። አሁን ታይተሻል ማለት ነው። እያንዳንድሽ ምድረ ወሬኛ ለ gift ስትይ ነው ማለት ነው የምታሽቃብጨው። እና አታስመስሉ ማለት ነው። አታስመስሉ። በአረብ ሀገር ሴት አትነግዱ። ልብ ካላችሁ ድምፅ ሁኑ። እህቶቻችሁ ካዘናችሁ የምር ማለት ነው። ሌላም አጀንዳ ሰሞኑን አያስፈልግም። ቢያንስ እህቶቻችን በሰላም ወደ ሀገራቸው ይግቡልን ብላችሁ ለሚመለከተው አካል እናንተ ተጽዕኖ ስታደርጉ ህዝቡ ታውቃላችሁ፣ social media ሁሉም ሰው በአንድ ከቆመ ታሪክ የመስራት እንትኑን ከዚህ ከአንድም ሁለቴም አሳይተዋል። ታውቃላችሁ፣ የሰው ልጅ በአንዴ ከቆመ ለውጥ ያመጣል። ገብቷቸዋል። ግን ማለት ነው በቃ ለብዙዎቻቸው በቃ የለም ምንም እንዳልተፈጠረ። ለምን እህትሽ እዛ ብትሆን ተኝተሽ ታድሪያለሽ? እናትሽ እዛ ብትሆን ተኝተሽ ታድሪያለሽ? አታድሪም። እና እነዛ ኢትዮጵያዎች አይደሉም እንደዛ የሚሰቃዩት? ስለዚህ እንትን በሉ፣ ድምፅ ሆኗቸው ማለት ነው። የምር እኔ በጣም ነው የሚያሳዝኑ። ቪዲዮዋቸውን ማየት አልቻልኩም። በጣም ያሳዝናሉ። ማለት እኔ እንጃ የሆነ ነገር አለ አይደለ? ከአቅማችሁ በላይ ሰው የሆነ መርዳት ፈልጋችሁ ግን አቅማችሁ ሳይችል ቀርቶ በቃ አለ አይደለ? በጣም ነው የሚያሳዝኑት የምር ፈጣሪ ይጠብቃቸው። ቢሆንም ግን ደግሞ የሰው እርዳታ የሚያስፈልጋቸዋል። የሰው እርዳታ የሚያስፈልጋቸዋል። ቢያንስ የአየር ትኬቱ እንዳልኳችሁ ነው ቅናሽ ተደርጎላቸው ግማሽ በግማሽ ቢያንስ እንደው ሙሉ እንኳን ባይሆን ግማሽ በግማሽ አድርጓቸው እንደው ምንም በለበሱት ልብስ ወደ ሀገራቸው ይግቡልን፣ እህቶቻችን ይግቡልን። እንደተቃጠሉ በሳት በሳት መሞት የለባቸውም ባይነኝ ማለት ነው። Share share አድርጋችሁ ለሚመለከተው አካል አድርሱልኝ ማለት ነው። እና በጣም ነው የሚያሳዝኑት። አስባችሁታል? 30ና 40 ሺህ ኢትዮጵያዊ ካለ ምንም አይነት መፍትሄ የማይመጣ ከሆነ ልናጣቸው ነው ማለት ነው። እና በጣም ከባድ ነገር ነው። ትኩረት ለቤሩት እህቶቻችን የምር። ስለዚህ እንትን አድርጉ ቢያንስ እስቲ ለ2 ቀን ለ3 ቀን እንኳን ቢያንስ ስለ ቤሩቶች አሳስቧችሁ ስለ እነሱ ቪዲዮ አድርጉ። እንዴ በማያገባችሁ ማለት ነው። በማያገባችሁ አንድ ኢትዮጵያዊ የሌላ ዜጋ እንደዚህ እንደዚህ እጁ እንደዚህ የሆነ ምናምን አገባ ብላችሁ በማያገባችሁ ለምን ይሄን አገባች ብላችሁ ማለት ነው ስትቀውጡት ቤት ከፍታችሁ ሶስት አራቴ ስታወኩ የነበሩት ማለት ነው። እስኪ ስለ ቤሩቶች ድምፅ ሆኑ። በጣም እኮ ነው የምትገርሙት። አቤት ስማም የምር በማይገባችሁ ሀቢባ ሚስጥሯን ሳትነግረን ሀገር ቀየረች፣ ኢትዮጵያ ነው የምገባው ብላ ሌላ ሀገር ገባች ብላችሁ ስቀውጡት 4 ቀን 5 ቀን ፎቶዋን እያደረጋችሁ ማለት ነው። ቲክቶክን እንደው ያለሷ ወሬ ሌል ያስመሰላችሁት ወሬኛ ማለት ነው። እስኪ ለእህቶቻችሁ ድምፅ ሆኖ እስኪ ስለ ቤሩት አውሩ ማለት ነው። እና በማይመለከታችሁ እንትን አትበሉ፣ አትፈትፍቱ። እሱ የግል ህይወቷ ነው፣ መብቷ ነው። ሲጀምር ማውራት የለባትም። እናንተ እንዳወራችሁላ እሷ ማውራት የለባትም። ምክንያቱም የሰው ልጅ ሙያ በልብ ነው የሚባል ነገር አለ። የሰው ልጅ ማድረግ ያለበትን ነገር አድርጎ ያሳያል እንጂ እንደዚህ ላድርግ ነው እያለ አይቀደድም ማለት ነው። ጎበዝ ሰው እንደዛ ነው። ስታወሩ ያሰባችሁት እራሱ አይሳካም። ታውቃላችሁ፣ ብዙ የሚያወራ ሰው ተግባር ዜሮ ነው። እና ማድረግ ያለባችሁን ነገር አድርጋችሁ ስራችሁ ነው መመስከር ያለበት እንጂ ይሄ ላደርግ ነው፣ ይሄ እንደዚህ ልወጣ ነው፣ ልገባ ነው አይባልም። ስሩ፣ ከዛ እናንተ ዝም በሉ። ከዛ ስራችሁ ራሱ አፍ አውጥቶ ይናገራል ማለት ነው። እና በማይመለከታችሁ ይሄን አገባች፣ ይሄ ለምን አገባች፣ ይሄ እዚህ ለምን ገባች፣ ለምን ወጣች ምናምን ብላችሁ በማይመለከታችሁ ቲክቶክን ከምታጨናንቁት ለእህቶቻችሁ ህይወት አሳስቧችሁ አጀንዳ አድርጉት የቤሩትን ነገር እላችኋለሁ እህቶቼ። ይቅርታ ድምፄም ብዙም እንደማይሰማ አውቃለሁኝ። መማረግ አልችልም። በጣም ስላሳሰበኝ ነው የገባሁት ማለት ነው። ሌላ ጊዜ በሌላ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። ቻው።